ላይ ከእመቤታችን በረከት ለማግኘት የታደማችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ዘማሪያን ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? ቅዱስ አምላካችን እግዚአብሔር በቸርነቱ በምሕረቱ ሁላችንም ጠብቆ ይህችን በስስት የምንጠብቃትን ዕለት በሰላም በጤና ስላደረሰን ክብርና ምስጋና ለእሱ ይሁን። ንዒ እምሊባኖስ እህቴ ወጣት፣ ሙሽራዬ ሆይ ከሊባኖስ ነይ። ይህን ኃይለ ቃል የምናገኘው በዚህ በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። ሙሽራዬ ሆይ በሉ እስቲ።
ሙሽራዬ ሆይ
ከሊባኖስ ነይ።
ከሊባኖስ ነይ።
ይህንን ቃል የተናገረው ጠቢቡ ሰሎሞን እግዚአብሔር አምላክ ፍልስፍና ጥበብን የገለጸለት ጠቢብ ተብሎ የተሰየመለት በመንፈሰ ትንቢት የተናገረው ኃይለ ቃል ነው። ሙሽራዬ ሆይ ከሊባኖስ ነይ ብሎ የተናገረው በትንቢት መነጽርነት ነው። እግዚአብሔር የገለጸላቸው አባቶቻችን የቀደሙት በትንቢት እግዚአብሔር እያሳያቸው ወደፊት የሚመጣውን ሁሉ የሚደረገውን ሁሉ እያዩት እየተመለከቱት በርቀት ይናገሩታል። ወደፊት የሚመጣውን እኛ ዛሬ ዕለት ዕለት የተደረገውን አብዛኛውን ጊዜ ያለፈውን ነው የምንናገረው እንጂ ወደፊት የሚደረገውን ነገር አይተን አንናገርም። ወደፊት ነገ ምን እንደሚሆን እናውቀዋለን? የሚያውቅ ሰው አለ? ነገ ይሄ ይሆናል ብሎ መናገር የሚችል አለ? የለም። ያን የሚያውቅ እግዚአብሔር ብቻ ነው ማለት ነው። እንኳን ነገ ቀርቶ ዛሬ ራሱ ከዚች ደቂቃ በኋላ ምን እንደሚፈጠር አናውቅም። አናውቅም አይደል? ማንም ሰው አያውቅም። እግዚአብሔር ግን ያውቀዋል። ቅዱሳን ነቢያት ግን ወደፊት የሚደረገውን ሁሉ እግዚአብሔር አምላክ እየገለጸላቸው ይህ ይሆናል፣ ይህ ይፈጸማል፣ በዚህ ሰዓት በዚህ ጊዜ ይህ ይከናወናል እያሉ በትንቢት መነጽርነት እግዚአብሔር እያሳያቸው ይናገሩት ነበረ። ያ ነው ጠቢቡ ሰሎሞንም የተናገረው እግዚአብሔር ገልጾለት ነው። ነቢያት በሙሉ የተናገሩት አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣ፣ እንደሚያድነን፣ የሰው ልጅ ድህነት እንደሚያገኝ፣ ወድቆ እንደማይቀር፣ ታሪክ ተለውጦ ሌላ ታሪክ ደግሞ እንደሚነገር ይናገሩት ነበረ እግዚአብሔር እየገለጸላቸው። ስለዚህ ያ የተነገረው ትንቢት ደግሞ በየጊዜው ሰዓቱ ሲደርስ እየተፈጸመ ይሄዳል ማለት ነው። ሳይንቲስት የተባሉት በዘመናችን ያሉትም ነገ ይሄ እንደዚህ አይነት አየር ይመጣል፣ እንደዚህ አይነት ዝናብ ሊከሰት ይችላል፣ ከፍተኛ ፀሐይ ሊመጣ ይችላል ብለው በተማሩት መሰረት ጥቂቷን ይናገራሉ። ግን ያ ሊሆንም ይችላል፣ ላይሆንም ይችላል። አብዛኛውን የተናገሩት የተወሰኑት ሊከናወኑ ይችላሉ፣ ግማሾቹ ደግሞ ይቀራሉ። ነቢያት የተናገሩት ግን ያልተፈጸመ አንዳችም ነገር የለም፣ እየተፈጸመ ነው። በየዘመኑ በየጊዜያቱ ሁሉ እየተፈጸመ እየተከናወነ ይሄዳል ማለት ነው። ይህንን ዛሬም ያነሳሁት ኃይለ ቃል ስንመለከት ጠቢቡ ሰሎሞን የተናገረው ገና እናታችን ቅድስት ድንግል ማርያም ሳትወለድ በፊት በንግስና ዘመን በነበረው እግዚአብሔር አምላክ በገለጸለት ገና ወደፊት በትንቢት መነጽርነት ተናግሮታል። እሱ የተናገረው በዘመኑ ከነበሩ ሰዎች ጋራ፣ ነቢያቱ የሚናገሩት በወቅቱ በሚታየው ነገር ነው እየመሰሉት የሚናገሩት። ሙሽራዬ ሆይ እያለ ሲናገር በአካባቢ የነበሩት ሰዎች ብዙ ዕቁባቶች ስለነበሩት፣ ብዙ ሚስቶች ስለነበሩት፣ ብዙ አጃቢዎች ስለነበሩት በአካባቢ ባሉት ነገር እግዚአብሔር አፉን ጸፍቶ አናግሮት ተናግሮታል። ይህ ቃል ግን ሊቃውንቱ ወስደው በመጽሐፍ ቅዱስ ላይ አስፍረውልን ፍጻሜው ለእመቤታችን ለቅድስት ድንግል ማርያም ሆኗል ማለት ነው። እውነተኛዋ ሙሽራ በዛሬ ዕለት እንግዲህ ከጨለማ ወደ ብርሃን የወጣችበት፣ ለቤተሰቡ ብቻ ሳይሆን ለዓለም ሁሉ መድኃኒት ልትሆን ከጨለማ ወደ ብርሃን ወጥታ ወደ ለሰው ሁሉ ብርሃን የሆነችበት ዕለት ነው ማለት ነው። ከሊባኖስ ነይ ብሎ ነው የተናገረው። ዛሬ ዕለት እንግዲህ የምናስታውሰው በዓል እናታችን ቅድስት ድንግል ማርያም ከእናትና አባቷ ከኢያቄምና ከሐና ከብዙ ዘመን ልመና በኋላ፣ ከብዙ ዘመን ወደ ቤተ መቅደስ መመላለስ በኋላ፣ ብዙ ችግር ነበረባቸው። የልጅ ማጣት ችግር ስለነበረባቸው ብዙ ሁሉ ነገር ሞልቷቸው ሁሉ ነገር እያላቸው የልጅ ጉድለት ነበረባቸው ኢያቄምና ሐና። እንዲያውም ከነሱ በፊት የነበሩ እስከ ሰባት ትውልድ የነበሩት ቤጥሪቃና አያቶቿ እስከ ሰባት ትውልድ ድረስ የነበሩት ቅድመ አያቶቻቸው ልጅ አልነበራቸውምና ሀብት ሞልቷቸዋል፣ ንብረት ነበራቸው፣ ሁሉ ነገር ሞልቶ ልጅ አልነበራቸውም። ከዕለታት በአንድ ቀን ይህ ሀብት ለማን ነው የሚሆነው? የሚወርሰን ሰው የለም፣ ልጅ የለንም ብለው ወደ እግዚአብሔር ይጸልዩ ነበረ። ሁሉን ማድረግ የሚችል እግዚአብሔር ታሪኩን ለማሳጠር ልመናቸውን ሰማቸውና በሕልም አሳያቸው፣ እንደሚወልዱ ተረጋገጠ። ከዚያም በኋላ ወለዱ። በታያቸው መሰረት ያንን ህልም ያዩትን ህልም ወደ ፈቺ ወስደው ለዓለም ሁሉ መድኃኒት የምትሆን ልጅ ትወልዳላችሁ ተብለዋል። ከዚህም በኋላ በተነገራቸው መሰረት ወለዱ። ሰባተኛ ትውልድ ላይ ደግሞ ኢያቄምና ሐና እንደዚሁ ልጅ አጥተው ይቸገሩ ነበረ። ወደ እግዚአብሔር እየጸለዩ፣ ወደ እግዚአብሔር እየለመኑ፣ እየተመላለሱ ልጅ ስጠን እባክህን እያሉ ይጸልዩ ነበረ። በነገራችን ላይ በብሉይ ኪዳን ዘመን ልጅ የሌለው ሰው የተረገመ ሰው ነው ይባለው ነበር። ልጅ ያልወለደ ሰው የተረገመ ነው፣ በኃጢአቱ ምክንያት ነው ልጅ ያልወለደ እያሉ ብዙዎቹ ይሸሿቸዋል። ይሄ የተረገመ ሰው ነው፣ እሷ የተረገመች ናት። ለዚህ ነው እግዚአብሔር በረከት የከለከላት፣ በረከት የከለከለው እየተባሉ ሰው አይቀርባቸውም፣ ከሰው ተለይቶ ነበር የሚኖሩ። በዛ ውስጥ እያሉ ኢያቄምና ሐና የእናታችን ቅድስት ድንግል ማርያም ቤተሰቦችም ደግሞ በዚህ ችግር ውስጥ ነበሩ። ተገለው ነበረ። ከማህበራዊ ሕይወት ተገለው ገለልተኛ ሆነው ይሄዱ ነበረ። በዚህ ምክንያት ማለት ነው፣ ልጅ ስላልወለዱ። ወደ እግዚአብሔር ግን ሁሉን ነገር ማድረግ ትችላለህ፣ እንስሳትን ሁሉ አንተ ፈጥረህ ልጆች የሰጠሃቸው፣ እኛ ምንድነን ዝም ያልከን እያሉ ዕለት ዕለት ግን ተስፋ ባለመቁረጥ ወደ እግዚአብሔር ይጸልዩ ነበር። ሰው ተስፋ ካልቆረጠ እግዚአብሔር አንድ ቀን መልሱን ይመልሳል። ሊቆይ ይችላል፣ ሊታገስ ይችላል፣ የሰውን ጽናት ሊመለከት ይችላል እንጂ እግዚአብሔር መልስ የሚሰጥበት ጊዜ አለ። ያን መጠበቅ ነው በትዕግስት። ሰው ችኩል ስለሆነ ይቸኩላል። እየቸኮለ ብዙ ነገር ሊናገር ይችላል። ከአንደበቱ ብዙ ነገር ሊያወጣ ይችላል። እግዚአብሔር ግን የታገሱትን አያሳፍራቸውም። እነኚህ ሰዎችም ለመኑ። ልመናቸውን እግዚአብሔር ተቀብሎ ከዕለታት በአንድ ቀን እናታችን ቅድስት ድንግል ማርያምን እንደሚወልዱ በብስራተ ቅዱስ ገብርኤል መልአክ ወደ እነሱ መጥቶ አብስሯቸው ነሐሴ 7 ቀን ተጸንሳ የዓለም ብርሃን የሆነች እናታችን ቅድስት ድንግል ማርያም በዛሬ ዕለት ግንቦት 1 ቀን ከፀሐይ ሰባት እጅ አብርታ ተወልዳለች ይላል። ክብርና ምስጋና ለእሱ ይሁን። አመስግኑ። ይህቺ እናት የሁሉ እናት፣ እመ ብዙኃን የምንላት የብዙዎች እናት፣ እመ ብርሃን የምንል የብርሃን እናት፣ የኢየሱስ ክርስቶስ የእውነተኛው ብርሃን እናት ዛሬ ለኢያቄምና ለሐና ተሰጥታቸዋለች። ልዩ ስጦታ ሆና፣ አንድ ብቻ ሆና ብዙዎችን የምትወክል፣ አንድ ሆና ለቤተሰብ ተሰጥታ ዓለምን የምታድን የበረከት እናት በዛሬ ዕለት ለኢያቄምና ለሐና ተሰጥታለች። ለዕለቱ ለእናትና አባት ተሰጠች። ነገር ግን መጨረሻው ለዓለም ሁሉ አዳኝ እንድትሆን ተደርጋ ነው የተሰጠችን። ለሁላችንም ክብርና ምስጋና ለአምላካችን ይሁን።
ስለዚህ ለዚህ በዓል ነው እንግዲህ ዛሬ ተሰባስበን በቤቱ ስምሽን የጠራ፣ ዝክርሽን ያዘከረ፣ በስምሽ መልካም ስራ ያደረገ፣ ጥቂቷን ነገር እንኳን በስምሽ ያደረገ እምርልሃለሁ ብሎ ቃል ኪዳን ሰጥቷታል ደግሞ። ስለዚህ ዛሬ ኦርቶዶክሳውያን የሆኑት ሁሉ በሚሄዱበት ስሟን ስንቅ እያደረጉ ስሟን ከጠሩ የተቸገረ ሁሉ ያገኛል። በትምህርት ቤት፣ በቆሎ ትምህርት ቤትም የእመብርሃን ስለ እመብርሃን ሲባል ጨካኝ የተባለ ሰው ሁሉ ልቡ ይሰነጠቅና ያለውን ነው የሚሰጠው። ስለዚህ እሷ ርኅርኅት ስለሆነች፣ ለሁሉ የምትራራ ስለሆነች፣ ሰዎችንም የምታራራ እናት ዛሬ ተሰጥታናለች። በቃል ኪዳኗ በመማፀን፣ በአማላጅነቷ በመማፀን፣ በስሟ ዝክር በማስከር፣ በስሟ መልካም ተግባራትን በማከናወን፣ የተቸገሩትን በመርዳት፣ በስሟ ስንመጸውት በአማላጅነቷ መንግሥተ ሰማይ እንደምታስገባን በሊቃውንት ተመስጥሮ ተነግሮ በሰፊው ተተንትኖ ተሰጥቶናል። ስለዚህ አላበዛባችሁም። ከምንም በላይ ዛሬ እንግዲህ ይህንን ዝክር ለማስከር ከመጀመሪያ ጀምሮ የሰበሰቡት ሳንቲም በማዋጣት ያዋጣችሁት ሁላችንም ከዚህ ከእመቤታችን በረከት ተሳትፈናል ማለት ነው። እዚህ ያለነው ያዋጣ ብቻ ሳይሆን ይህን ዝክር የቀመሰ እንኳን መንግሥተ ሰማይ እንደሚገባ ቃል ኪዳን ተሰጥቷታል ማለት ነው። ገንዘብ የሰጠ ብቻ ሳይሆን ዝክሯን የቀመሰ እንኳን መንግሥተ ሰማይ እንደሚገባ ቃል ኪዳን ስለተሰጠን ዛሬ ሁላችንም የመንግሥተ ሰማይ ወራሾች ስለሆን እዚህ የተሰባሰብነው፣ ያመሰገንነው፣ በዝክሩ የተሳተፍነው ደስ ሊለን ይገባል። እግዚአብሔር አምላክን አመስግኑ። ስለዚህ ዛሬ በሊባኖስ ተራራ ላይ የተወለደችበት ዕለት ስለሆነ ከሊባኖስ ነይ ብሎ የተነገረው ትንቢት በግንቦት 1 ቀን በዛሬ ዕለት ተፈጽሟል ማለት ነው። ከእሷ ደግሞ የዓለም ብርሃን መድኃኒታችን ኢየሱስ ክርስቶስ ተወልዶ ሞቶ መከራውን ሁሉ ዓለም ውስጥ ያለውን አከናውኖ አምላካችን እግዚአብሔር ለእኛ ድህነትን ፈጽሞልናል። ተደራቢ በዓልም ነው። እንደውም ዛሬ የምናከብረው እንግዲህ ትንሣኤውን ሙስና መቃብርን አጥፍቶ ተነስቶ ለእኛ ድህነትን የፈጸመልን፣ እንደውም አዳም ተብሎ የሚነገረው በዛሬ ዕለት አጥፍቶ የነበረባት ዕለት በአምስተኛው ቀን የተባለው ዛሬ በዕለተ ሐሙስ አዳም የዳነበት፣ አምላካችን ድህነትን የፈጸመበት ተደራቢ በዓል፣ የትንሣኤ በዓል፣ የልደቷ በዓል፣ ብዙ በዓላትን ነው እያከበርን ያለንና ለዚህ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለእሱ ይሁን። ዛሬ ያደረሰን ለዓመቱ በሰላም በጤና ጠብቆ ሁላችንንም እንዲያደርሰን የእሱ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።